በደቡብ ኦሞ ዞን የደቡብ አሪ ወረዳ ቶልቴ ከተማ ነዋሪ መሆናቸውን የሚናገሩትና ባለፈው መጋቢት ወር ጥቃት ከደረሰባቸው አንዱ መሆናቸውን የገለጡት አቶ በላቸው ነጋሽ መንግስት የህዝብ ንብረት ባወደሙና በሲቪሎች ላይ ጥቃት በፈጸሙ ግለሰቦች ላይ እርምጃ እንዲወስድ ጠይቀዋል። የህግ የበላይነት ካልተከበረ በአገሪቱ በሰላም መኖር እንደማይቻል ገልጸው አሁንም ዛቻና ማስፈራሪያዎች እንደሚደርስባቸውም ተናግሯል።
የልዩ ኃይል ካምፕ ቋሚ እኛ አካባቢ ላይ ከሌለ እነሱ እስከሞቱ የሚጠብቁበት ሂደትም አለ። ይወጣሉ ምናምን የሚል ዛቻ አለ። ይወጣሉ እናንተ ጋር እዚህ ዘላቂ አይቀመጡም የሚል ሲወጡ እንገናኛለን የሚሉ ምናምን ሀሳቦች ስላሉ ስጋት አለ። ሙሉ ለሙሉ እንደዚህ ስጋት ከነስጋት ነፃ ነን ብዬ አላስብም።
ለደህንነት ሲባል ስሜ በመገናኛ ብዙሃን እንዳይገለጥ ያሉት የደራሼ ልዩ ወረዳ ነዋሪ መንግስት ህግ ለማስከበር የያዘውን አቋም እንደሚደግፉ ገልጠው ዳሩ ግን ወንጀለኛውን ከንጹሃን ያለየ አፈሳ ይደረጋል፣ የሰብአዊ መብት ጥሰትም ይፈጸማል ሲሉ ቅሬታቸውን ተናግሯል።
በጠመንጃ ከአንገቱ እየመቱ በሰደፍ እየመቱ እንግዲህ በሽተኛ ከአልጋ ላይ ነው ሰው ይዘው የሄዱት። አይኔ ነው ይሄን ያየው። ስለዚህ እንዲህ አይነት ህግ ማስከበር ሲባል ወንጀለኛ ቢሄድ በህግ ስር ነው የሚተርፈው። ህግ ደግሞ አስተምሮ አግባብ ቅጣት ሰጥቶ መመከር የሚገባውን መክሮ አንዳንዴ ካቴና እስራትም አለ ያለን።
መንግስት የያዘው አቋም ከንግግር ያለፈ በውጤት የተደገፈ መሆን አለበት ሲሉ አስተያየታቸውን ለአሜሪካ ድምፅ ከሰጡት ውስጥ በኮንሶ ዞን የጎማይዳ አካባቢ ነዋሪ የሆኑት አቶ ተስፋዬ ስንታየው አንዱ ናቸው።
ይሄ ትክክል አይደለም፣ ይሄ ትክክል ነው ብሎ መፍትሄ ለኛ የሚሰጠው ነገር ስለሌለ እኛ አሁን ተጨንቀን እኮ ነው ወደ እናንተ የምንደውለው። ለምንድን ነው አሁን ይሄንን ሁሉ እንደዚህ ሚና እየተጫወተብን ያለው መንግስት ነው። አሁን ዛሬ ኃይለኛ ተኩስ አለ፣ ቃጠሎ አለ፣ ብዙ ነገሮች አሉ። በጣም አደጋና አደጋ ነው። አሁን ዛሬ ሰው ሞቷል።
በአማሮ ወረዳ የትፋተ ቀበሌ ነዋሪ አቶ ኤርሚያስ ተገኝም በታጠቁ ኃይሎች ይደርሳል የሚሉት ጥቃት ኑሯቸውን እንዳመሰቃቀለባቸው ተናግረው መንግስት ባስቀመጠው አቅጣጫ መሰረት እንዲፈጽምና ገብተንበታል ከሚሉት ችግር ነፃ ያውጣን ሲሉም ጠይቀዋል።
የታጠቁ ኃይሎች ያሉት እና ደግሞ ያ የታጠቁ ኃይሎችን እነማን ናቸው ይህን ያስገቡት? ለምንድን ነው ይህን ኃይል ለመንግስት opposite የሆነውን ኃይል ለምንድን ነው ያስገባችሁት? እንዳስገባችሁት አውጡት የሚለውን አቋም መንግስት ይዞ ቢገባ እኮ ቀላል ነው።
የክልሉ የጸጥታው ምክር ቤት ሰብሳቢና የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ክልሉን የግጭት ማዕከል ለማድረግ ይንቀሳቀሳሉ ባሏቸው ኃይሎች ላይ የክልሉ መንግስት እርምጃ እየወሰደ ነው ብሏል። እርምጃው ተጠናክሮ እንደሚቀጥል ያስታወቁት ርዕሰ መስተዳድሩ በክልሉ ያለው የጸጥታ ችግርም በአጭር ጊዜ ውስጥ ይፈታል በማለት ተናግሯል።
በክልላችን ጥያቄ የሌለው ህብረተሰብ የለም። መንጠልጠያው የአደረጃጀት ጉዳይ ስለሆነ ነው። በእነዚህ መነገድ መቆም አለበት። ለአንዴና ለመጨረሻ ጊዜ እነዚህን አጀንዳዎችን በመያዝ ህዝባችንን ለትርምስ የሚያጋልጡ ኃይሎች ላይ የማያዳግም እርምጃ መውሰድ ያስፈልገናል።
በክልሉ የተለያዩ አካባቢዎች ረጅም ጊዜ የወሰዱ ግጭቶች አሉ ያሉት ርዕሰ መስተዳደሩ ከሚያዝያ ወር አጋማሽ አንስቶ በደራሼ ልዩ ወረዳና አካባቢ በተከሰተው ግጭት የጸጥታ ኃይሎችም ጭምር ዋጋ የከፈሉበት ነው ሲሉ ለመጀመሪያ ጊዜ ተናግሯል። በደራሼ ልዩ ወረዳ አካባቢ በነበረው የጸጥታ ችግር የተጠረጠሩ ከ450 በላይ ግለሰቦች፣ 17 አመራሮችና የጸጥታ አካላት በቁጥጥር ስር መዋላቸውን አረጋግጧል። በደቡብ ኦሞ ዞን በነበረው ግጭትና ጥቃት ደግሞ ከ650 በላይ የሚሆኑ ግለሰቦችና 11 አመራሮች መታሰራቸውን ተናግሯል።
የፖለቲካ አመራሮቻችን ላይ ዘግናኝ በሆነ መንገድ ግድያ ፈጽመው አሁንም እዛ አካባቢ ከመንግስት ቁጥጥር ውጪ እናደርጋለን ብለው የመሸጉ ኃይሎች በምንም መንገድ መንግስት የማይታገስ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን።
የደቡብ ክልል የጸጥታ ምክር ቤት በክልሉ የሚስተዋሉ የጸጥታ ችግሮችን በቀጣይ አንድ ወር ጊዜ ውስጥ ለመፍታት አቅጣጫ ማስቀመጡን የክልሉ የሰላምና ጸጥታ ቢሮ ኃላፊ እንዲሁም በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ዘርፍ አስተባባሪ አቶ አለማየሁ ባውዲ ለመንግስት መገናኛ ብዙሃን በሰጡት መግለጫ አስታውቀዋል። በክልሉ በየአካባቢው የሚነሱ መሰረታዊ ያሉትና እየጨመረ መጣ ያሏቸው የአደረጃጀት የወሰንና የማንነት ጥያቄዎች ህገ መንግስታዊ አሰራርን በመከተል ይፈታሉ ሲሉ ተናግሯል።
የጸጥታውን ሴክተር የሚመሩ አመራሮች፣ የፖሊስ አባላት በተዛባ መንገድ የህዝብ ጥያቄ ተጣሞ እንዲሄድ በማድረግ ከጽንፈኛ ጋር በመተባበር ከኢመደበኛ ጋር በመተባበር አካባቢዎች ላይ ችግር እንዲፈጠር አስተዋጽኦ አበርክቷል። የሰው ህይወት እንዲያልፍ አድርጓል። ንብረት እንዲወድም አድርጓል። ዜጎች ከቀያቸው እንዲፈናቀሉ ተደርጓል። በተደራጀ መንገድ እርምጃ የሚወሰድ ይሆናል።
በክልሉ ባሉ ግጭቶችና የጸጥታ ችግሮች የዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴ ተገድቷል ያሉት የክልሉ ርዕሰ መስተዳድር አቶ ርስቱ በብሔር ስም የሚነግዱና ክልሉን የግጭት ማዕከል ለማድረግ ዓላማ ያነገቡ ባሏቸው ቡድኖች ላይ የተጀመረው የእርምጃ መውሰድ ስራ ተጠናክሮ ይቀጥላል ብሏል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።